السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሁራለን ዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ ይጠብቀን። ሁራላይን ዩቲዩብን አዲስ የሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። ነባርተኞች ደግሞ ስለምታበረታቱኝ እጅጉን አመሰግናለሁ። ዛሬ ራሴን እንዲፈትሽና ለራሴ የሚጠቀመኝ ርዕስ አለ፣ ለእናንተም ይጠቅማችኋል፣ ራሳችሁን እንዲፈትሹ ያደርጋችኋል ያልኩትን ኢንሻአላህ ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። ርዕሱ አስገራሚ ወግ ይላል። አንዲት ልጇን በሞት ያጣች ሴት በምሬት ስታለቅስ ነቢዩላህ ኑህ ተመለከቷት። ለምን ታለቅሻለሽ አሏት። ሴትየዋን በለግላጋና በለጋ እድሜዋ ልጇን በሞት እንዳጣች አወጋቻቸው። ነቢዩላህ ኑህ የልጅሽ እድሜ ስንት ነበር አሏት። ሴትየዋም ገና እኮ የ300 ዓመት ነው አለቻቸው። ኑህ ዓለይሂ ሰላም ሊያጽናኗት እየሞከሩ ታዲያ እድሜያቸው ከ60 እስከ 70 የማይሻገሩ ኡመቶች መሃል ብትኖሪ ምን ልትሆኚ ነው አሏት። ምን ልትሆኚ ነው በማለት ጠየቋት። ሴትየዋም እንዴ ከ60 እስከ 70 ዓመት ብቻ የሚኖሩ ኡመቶች አሉ እንዴ ብላ በግርም ጠየቀቻቸው። ኑህ ዓለይሂ ሰላም አዎን ሲሉ መለሱላት። ሴትየዋም ግን ይችን ውስን ዓመት በህይወት ሲቆዩ አላህን ያምጻሉ በማለት አስከትላ ጠየቀቻቸው። ኑህ ዓለይሂ ሰላም እንደውም አብዛኞቹ አመፃውያን ናቸው ብለው ጉዳችንን አፍረጠረጡት። ሴትዮዋም ግን እነዚህ ኡመቶች ለውስን ጊዜ ብለው ዱንያ ላይ ይስገበገባሉ በማለት ጥያቄዋን ሰነዘረች። ኑህ ዓለይሂ ሰላም አዎን፣ እንዲያውም ዋናው ጭንቀታቸው ዱንያ ነው ጥቂቶቹ ሲቀሩ አሏት። ሴትዮዋም ታዲያ በመካከላቸው የሚፈጠሩ ጉዳዮችስ ይወቃቀሳሉ ስትል ጠየቀቻቸው። ነቢዩላህ ኑህ ኧረ እንደውም ለትንሽ ጉዳይ ይገዳደላሉ ብለው መለሱላት። ሴትዮዋም ግን እንደው ለዚህ አጭር እድሜ ብለው ጎጆ ይሰራሉ ስትል ጥያቄዋን አስከተለች። ነቢዩላህ ኑህ ጎጆ ኧረ እንደውም ለ100 ዓመታት የሚቆይ ትልልቅ ህንፃዎች ነው የሚገነቡት፣ ግን ትተውት ይሞታሉ አሏት። ሴትዮዋን በምትሰማው ነገር ተደንቃ ኧረ ወዲያ እኔ እዛ ኡመት ውስጥ ብሆን ህይወቴን በሙሉ አንድ ዛፍ ስር በሱጁድ ጨርሳት ነበር ለ60 ዓመት አለቻቸው። አላህ ሱብሓነሁ ወተዓላ ኸይር ስራን የምንሰራ አላህ ያድርገን፣ ልባችንንም ወደ ኸይር ስራ ይምራልን። እንግዲህ ከ60 እስከ 70 ዓመት ኡመቶች የምንባለው በአሁኑ ዘመን የምንኖር ኡመቶች ነን። በእርግጥ ወላሂ አንዳንድ ነገር ዳሰስ ዳሰስ ስናደርግ አሁን ላይ የሚከሰቱት ነገሮች ሁሉ በፊት የሚነገሩ ናቸው። ነገር ግን አላህ ሱብሓነሁ ወተዓላ ቀጥታውን መንገድ ይምራን። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከወደዳችሁት like፣ share ማድረግ እንዳትረሱ።